አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላሂ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ፣ አብራችሁ ይቆዩ። በመጀመሪያ ለዚህ YouTube channel አዲስ ለሆናችሁ subscribe የምትለዋን በመጫን ቤተሰብ ሁኑ። እንዲሁም የደወሏን ምልክቷን በመጫን all የምትለዋን ሁልጊዜ ቪዲዮ ስለቅ እንዲደርሳችሁ all የምትለዋን ተጫኗት ማለት ነው። Share የምትለውን ደግሞ በመጫን ለወዳጅ ዘመዳችሁ ማስተላለፍ ትችላላችሁ ማለት ነው። ኢንሻአላህ ዛሬ ይዤላችሁ የመጣሁት የሴት ሰሃቢያት ታሪክ የመልእክተኛውን ልጅ የዘይነብን ታሪክ ነው። አብራችሁ ይቆዩ። ዘይነብ ረዲየላሁ አንሃ መልእክተኛው ከኸዲጃ ጋር ከተጋቡ በአምስተኛው ዓመት፣ ነብዩ ደግሞ 30 ዓመት እንደሞላቸው ነው የተወለደችው። የኋላ ኋላ የአጎቷ ልጅ አቡል አስ ኢብን ራቢን አገባች። ባለቤቷ በበድር ጦርነት ላይ በቁረይሾች ወገን ተዋግቶ የሙስሊሞች ምርኮኛ ሆኖ ነበር። ቁረይሾች እስረኞቻቸውን ለማስለቀቅ ገንዘብ በሚሰጡበት ጊዜ ዘይነብ ከእናቷ ከኸዲጃ ረዲየላሁ አንሃ ለጋብቻዋ የተሰጣትን የአንገት ሐብል ሰጠች። መልእክተኛው የአንገት ሐብሉን በሚያዩበት ጊዜ ኸዲጃ ትዝ አለቻቸውና አይኖቻቸው እምባ አዘሉ። ከሰሃቦች ጋር ከተመካከሩ በኋላ የአንገት ሐብሉን ለዘይነብ መለሱላት። ባሏንም ያለምንም ክፍያ፣ ነገር ግን ወደ መካ ሲሄዱ ዘይነብ ወደ መዲና እንዲልኳት ተስማምተው ለቀቁት። ሁለት ሰዎች ከመካ ውጪ ጠብቀው ዘይነብን ተቀብለው ወደ መዲና በደህና እንዳደርሷት ተላኩ። ባለቤቷ የገዛ ወንድሙን ዘይነብን ከመካ አውጥቶ ለሙስሊሞች ጠባቂዎች እንዲሰጣት ጠየቀው። ዘይነብና የባሏ ወንድምም በግመል ጀርባ ሆነው ከመካ እየወጡ ሳለ ቁረይሾች የሚያደናቅፋቸው ቡድን ላኩባቸው። የአጎቷ ልጅ ሀባር ኢብን አስወድ በሰይፍ መቶት አቆሰላትና ከግመሏም ጣላት። ነፍሰ ጡር የነበረች በመሆኑ አስወረዳት። የባሏ ወንድምም በአደናቃፊዎች ላይ ቀስት በመወርወር ላይ እያለ ነበር አቡ ሱፊያንን የሙሐመድ ልጅ እንዲህ ግልጽ በሆነ ሁኔታ ከመካ መውጣቷን በቀላሉ አናየውም፣ መልሰህ ይዘሃት ሂድና ከጥቂት ቀናት በኋላ በድብቅ ልትልካት ትችላለህ ያለው። እሱም ተስማማ። ዘይነብ ከጥቂት ቀናት በኋላ ወደ መዲና ተላከች። በዚህ ቁስል ለረዥም ጊዜ ከተሰቃየች በኋላ ነበር በ8ኛው ዓመተ ሂጅራ የሞተችው። መልእክተኛው በሞተችበት ወቅት ዘይነብ ምርጥ ልጄ ናት፣ ምክንያቱም በእኔ ምክንያት ብዙ ተሰቃይታለችና ሲሉ ተደምጠዋል። መልእክተኛው ሰለላሁ ዐለይሂ ወሰለም ዘይነብን መቃብር ውስጥ ሲያስገቧት ከፍተኛ ሐዘን ይታይባቸው ነበር። ነገር ግን ከመቃብሯ ሲወጡ ተረጋግተው ነበር። ስለ ጉዳዩ በሰሃባ ሲጠየቁ የሰጡት መልስ አላህ የቀብር ቅጣትን እንዲያስወግድላት ለመንኩት፣ ጸሎቴም ዱዓዬም ተቀባይነት አገኘ አሉ። እስቲ አስቡት፣ ሕይወቷን ለኢስላም መስዋዕት ያደረገችው የመልእክተኛው ልጅ እንኳን ከቀብር ቅጣት ለመጠበቅ የመልእክተኛው ሰለላሁ ዐለይሂ ወሰለም ጸሎት አስፈለጋት። እኛስ በጣም በኃጢአት የተዘፈቅነው እንዴት ነን? ከቀብር ቅጣት ለመጠበቅ ሁሌ ዱዓ ማድረግ ይኖርብናል። መልእክተኛው ሰለላሁ ዐለይሂ ወሰለም ከቀብር አስፈሪ ቅጣቶች በአላህ መጠበቅን በተደጋጋሚ ይጠየቁ ነበር። ይህ ተከታዮቻቸውን ለማስተማር ሲሉ ብቻ ነው። የዘይነብ ባለቤት የኋላ ኋላ ኢስላምን ተቀብሎ መዲና ተገኝቷል። አሊ የሚባልና አማማህ የምትባል ልጆች ነበሯት። አሊ በመልእክተኛው የኑሮ ዘመን ነው የሞተው። ይህ አሊ ነው ከመልእክተኛው ጋር ወደ መካ በድል አድራጊነት ሲሄዱ በግመል ጀርባ የተፈናጠጠው። በሐዲስ ላይ ብዙ ጊዜ አንዲት ሕፃን ልጅ መልእክተኛው ሰለላሁ ዐለይሂ ወሰለም ሶላት ላይ በሚያጎነብሱበት ወቅት ጀርባቸው ላይ እንደምትፈናጠጥ እናነባለን። ያቺ ሕፃን የዘይነብ ልጅ አማማ ናት። መልእክተኛው ከሞቱ በኋላ ብዙ ኖራለች። አልይ ረዲየላሁ አንሁ የመጀመሪያ ሚስቱ ፋጢማ ረዲየላሁ አንሃ ካረፈች በኋላ እንዳገቧት ይታወቃል። ፋጢማ ረዲየላሁ አንሃ በመሞቻዋ ጊዜ የሁለቱን ጥምረት እንደምትፈልግ መግለጿ ይነገራል። ከአሊ ረዲየላሁ አንሁ ልጅ አላገኘችም። አሊ ካረፈ በኋላ ሙጊራህ ኢብን ነውፈልን አገባች። ከሱም ምናልባት ያህያ የተባለ ልጅ ሳታገኝ አትቀርም። የሞተችው በ50 ዓመተ ሂጅራ ነው። የዘይነብ ታሪክ ይህንን ይመስላል። በዙም አያይዘን የሩቅያ ረዲየላሁ አንሃን ታሪክ እናያለን። ሩቅያ ረዲየላሁ አንሃ የተወለደችው ዘይነብ ከተወለደች ከ3 ዓመት በኋላ ነው። መልእክተኛው 33 ዓመታቸው ሳለ የመልእክተኛው አጎት የነበረው የአቡ ለሃብን ልጅ ኡትባ አገባች። ነገር ግን ከሱ ጋር መኖር አልጀመረችም ነበር። ሱራ አለሃብ በተወረደበት ጊዜ አቡ ለሃብ ልጆቹን ኡትባና ኡተይባን የመልእክተኛው ልጅ ኡሙ ኩልሱም ሌላውን የአቡ ለሃብን ልጅ አግብታ ነበር። አባታቸው ጠራቸውና ሁለታችሁም የሙሐመድን ልጆች ካልፈታችሁ ፊታችሁን አላይም አላቸው። ሚስቶቻቸውን ፈቱ። በኋላ መካ በሙስሊሞች እጅ ስትገባ ኡትባ ኢስላምን አቀፈ። ሩቅያ ከዚህ ፍቺ በኋላ ኡስማንን ረዲየላሁ አንሁ ማግባቷ እውን ነው። ባልና ሚስቱ ሁለቴ ወደ ሀበሻ ተሰደዋል። መልእክተኛ ወደ መዲና ለመሰደድ የአላህ ትዕዛዝ በማንኛውም ጊዜ የሚመጣላቸው በመሆኑ እየተጠባበቁ መሆኑን ሲገልጹላቸው ሰሃባዎች ወደ መዲና መጓዝ ጀመሩ። መልእክተኛው ሳይሰደዱ ኡስማንንና ሩቅያን መልእክተኛው ወደ ከተማ ሳይደርሱ ወደ መዲና ተሰደዱ። በበድር ጦርነት ጊዜ ሩቅያ ታማ ነበር። በዚህ በሽታ ነው የሞተችው። ስለዚህ ኡስማንን መዲና እንዲቆይና እሷን እንዲንከባከቡ በመልእክተኛው ተጠየቁ። በበድር ጦርነት ድል የማድረጉ ዜና መዲና የደረሰው ሰዎች ከሩቅያ ቀብር ሲመለሱ ነበር። መልእክተኛውም በቀብሯ ላይ አልተገኙም። ሩቅያ ልጅ የወለደችው ሀበሻ ላይ ነው። ስሙም አብደላህ ነበር። ከእናቱ ሞት በኋላ በሕይወት ቢኖርም በአራተኛው ዓመተ ሂጅራ በ6 ዓመቱ ለህልፈተ ተዳርጓል። የሩቅያና የዘይነብ ታሪክ ይህንን ይመስል ነበር። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ።